ማኅተማችሁን በጥሱ ሲባል የለም ይቅርብን፣ የዚህ ዓለም ጣዕም፣ የዚህ ዓለም ተድላ፣ የዚህ ዓለም ምቾት ይቅርብን፣ ጥረህ ግረህ በላብህ ወዝህ ብላ ያለውን አምላካዊ ቃል ጠብቀን በጉልበታችን ሰርተን እንበላለን እንጂ ለገንዘብ ብለን ማኅተማችንን አንበጥስም በማለታቸው በዛ በሜዲትራንያን ባህር አጠገብ ሰማዕትነትን የተቀበሉ የቅርብ ጊዜ ወጣት ልጆቻችን እናስታውሳለን። እነዚህ ሰማዕታት ናቸው። ስለ አምላካቸው ፍቅር ሲሉ፣ ስለ መንግሥተ ሰማይ ክብር ሲሉ ሰማዕትነትን የተቀበሉ። ቅዱስ ኤፍሬም የተናገረው ለእንደነዚህ አይነት ወጣቶች ነው። አማን መነነ ሰማዕት ጣዕመ ለዝ ዓለም። እንደዚህ አይነት መከራን በሥጋቸው ስለሚቀበሉ ሰዎች ነው። አዎ፣ በሥጋቸው መራራ ሞትን ቢቀብሩም ቢቀምሱም ግን በነፍሳቸው ከብረዋል። የእግዚአብሔርን መንግሥት ወርሰዋል። አዎ፣ ተጋድሏቸው የእምነታቸው ጽናት ከዚህ በኋላ እስከ ዓለም ፍጻሜ ድረስ ለብዙዎች መመሪያ የሚሆን ነው። አዎ፣ እነሱ እንደ ሻማ ቀልጠው ለእኛ በዚህ አስጨናቂ በሆነው ዘመን ላለ ብርሃን ሆነው የሚኖሩ ናቸው። ሌላው የአንደኛ መቶ ክፍለ ዘመን ሰማዕትነት የሚባለው በየቦታው በሃይማኖታቸው ምክንያት የሚገደሉ ካህናትና ምዕመናን ክርስቲያኖች የአንደኛ መቶ ክፍለ ዘመን ሰማዕታት ናቸው። አስተውሉ። አዎ፣ በዘመነ ሐዲስ እነ ዘካርያስ ቤተ መቅደሱ እንደተገደሉ ሁሉ ዛሬም ሥጋውን ደሙን ፈትተው ቀድሰው የሚያቆርቡ ካህናት አባቶቻችን ሲገደሉ እያየን ነው። ከቤተ መቅደስ ሲወጡ በድንጋይ ተወግረው ሲሞቱ እያየን ነው። እንደዚሁም ደግሞ የአንደኛ መቶ ክፍለ ዘመን ሰማዕትነት ወይም የእኛ የክፍለ ዘመናችን ሰማዕትነት የሚባለው በየቢሮው በሃይማኖታቸው ምክንያት ከስልጣናቸው የሚነሱ፣ ከስራቸው የሚታገዱ፣ ከየስራ ድርሻቸው፣ ከየቀያቸው፣ ከየመንደራቸው የሚሰደዱ፣ ከሀብት ንብረታቸው የሚፈናቀሉ ሁሉ በዚህ ዘመን ላይ ከሀብት ንብረታቸው፣ በማንነታቸው፣ በሃይማኖታቸው፣ በኦርቶዶክሳዊነታቸው፣ በክርስትናቸው ክርስቲያን በመሆናቸው ሁሉ የሚሰደዱ ሁሉ በዘመናችን የአንደኛ መቶ ክፍለ ዘመን ሰማዕታት ተብለው ይጠራሉ። በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ መድኃኒታችን ኢየሱስ ክርስቶስ በሃይማኖታቸው ምክንያት ስለሚሰደዱ፣ ከሀብት ከንብረታቸው ስለሚፈናቀሉ ሰዎች እንዲህ ብሎ ነው የተናገረው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ምናልባት የዚህን ዓለም ብልጽግና ቢያጡ፣ የዚህን ዓለም ክብረት ቢያጡ፣ በዚህ ዓለም ጉስቁልና ስደት ቢገጥማቸው በሰማይ የመንግሥተ ሰማያት ባለጠጎች ይሆናሉ። በምድር ቦታ ቢያጡ፣ በምድር የመኖሪያ ስፍራ ባይኖራቸው፣ በሰማይ ግን አዎ መንግሥተ ሰማያትን ያክል ቦታ እግዚአብሔር ወርሰው ቅድሚያ ተሰጥቷቸው በክብር የመኖር ዕድል አላቸው።